በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ረቡዕ የሚነበብ የሚጸለይ የአባታችን የአቡነ እስትንፋሰ ክርስቶስ ገድል ይህ ነው። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የአባታችን የአቡነ እስትንፋሰ ክርስቶስን የገድሉን ጣዕም ትሰሙ ዘንድ የመጣችሁ የቤተ ክርስቲያን ልጆች የሆናችሁ ወንዶችና ሴቶች በሙሉ ፈጽማችሁ በዝነ ልቡናችሁ ስሙ፣ አድምጡ። ይህንን ከሰጠው በኋላ ሰውን ሁሉ አስተምርልኝ፣ ይህንን ያልጠበቀ ወደ መንግስተ ሰማያት አይገባም አለው። ከዚህ በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለብፁዕ አባታችን እስትንፋሰ ክርስቶስ ስለወደድከኝ ፈቃዴንም ስለፈጸምክ ስለ ብዙ ድካምህና መከራ ለእኔ ስለተጋደልክ እኔም በአንዲት ቀን 10,000 10,000 ነፍሳትን እምርልሃለሁ። በሦስቱ በዓላት በተወለድኩባት፣ በተጠመቅኩባት፣ በተነሳሁባት እንደዚሁ 70,000 70,000 ነፍሳትን በቀን 7 ጊዜ በሌሊት 7 ጊዜ እስከ ዕለተ ምጽአት ድረስ እምርልሃለሁ አለው። ዳግመኛም ዝክርህን የዘከረ ስምህን የጠራ የገድልህንም መጽሐፍ የጻፈ ያጻፈ ያነበበም የሰማም የተረጎመውንም እምርልሃለሁ አለው። አባታችን አቡነ እስትንፋሰ ክርስቶስ ጌታችንን ልደትህ ስንት ነው? ሁለት ነው የሚሉ ሶስት ነውም የሚሉ አሉ። እስኪ ንገረኝ አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ዓለም ሳይፈጠር አስቀድሞ ከእግዚአብሔር አብ ያለ እናት ተወለድኩ። ድህረ ዓለም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ስጋና መለኮትን አዋህጄ ፍጹም ሰው ፍጹም አምላክ በመሆን ተወለድኩ። ወዳጄ እስትንፋሰ ክርስቶስ ሆይ ራሱ ክቡር ራሱ አክባሪ ራሱ የሚያከብር ነው በል። ሐሰተኞች መናፍቃን ይጸጋ ይሉኛል። ስለዚህ እነሱን አልወዳቸውም። በእነርሱ ላይ የሚገዟቸውንና የሚያጠፏቸውን ጨካኞች አሕዛብንም አሰለጥንባቸዋለሁ። ዳግመኛም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የአብ የባህሪ ልጁ የምዕመናን በኩር ሊቀ ካህናት የነገስታት ንጉሥ ዓለማትን የሚገዛ ሕይወትን የሚሰጥ እንደ ነፍስና ስጋ ትስብእት መለኮትም ከትስብእት በተዋህዶ ከበረ በል። መጽሐፍ ቃል ስጋ ሆነ ያም ቃል እግዚአብሔር ነው እንዳለ ለአባታችን ለአቡነ እስትንፋሰ ክርስቶስ ጌታችን ኢየሱስ ክርስቶስ ይህን ከነገረው በኋላ የስሜ ትርጓሜ አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ኢየሱስ ማለት የዓለም መድኃኒት ማለት ነው። ክርስቶስ ማለት የከበረ ክቡር የሚያከብር ማለት ነው። ማስያስ ማለት መሲህ የእግዚአብሔር አብ የባህሪ ልጅ፣ መሲህ ማለት ለመንግስትና ለክህነት በድንግል ማርያም ማኅፀን በተዋህዶ የከበርኩ በመለኮቴ ሁሉን ሰጪ ሲሆን በሰውነቴ በተዋህዶ ከበርኩ ማለት ነው። ስለዚህ ነቢዩ ዳዊት በተዋህዶ ከበረ እንዳለ ሁለት ልደት ነው። ወልደ አብ ወልደ ማርያም የሚል በእኔ ፊትና በአባቴ ፊት የተፈታ ንጹሕ ይሁን። የእሳት ባህር አይነካውም፣ በግልጽ ካንተ ጋር ያልፋል። ዓለም ሳይፈጠር አስቀድሞ ያለ እናት ከአብ ተወለድኩ። ዓለም ከተፈጠረ በኋላ ያለ አባት ከድንግል ማርያም ተወለድኩ። በምድር አባት የለኝም፣ በሰማይም እናት የለኝም። ወዳጄ እስትንፋሰ ክርስቶስ ሆይ ትክክለኛ ሃይማኖት ተዋህዶ ናት። ዳግመኛም ሶስት ልደት ነው የሚል በእኔ ስልጣንና በአንተ ስልጣን የተወገዘ የተለየ ይሁን። በአፋ የመንፈስ ቅዱስ ልጅ ነው የሚሉኝ ከአምስቱ ውሾች ጋር በዕለተ ምጽአት ከመንግስተ ሰማይ ይወጣሉ። ሁለቱን ልደቴን የሚክዱ ወዮላቸው፣ ወዮታም አለባቸው። ያን ጊዜ በመጨረሻ ቀን በዕለተ ምጽአት የከፋ ፍርድን እፈርድባቸዋለሁ። ሁለት አባት ሁለት እናት አለ የሚል ቢኖር የተወገዘ የተለየ ይሁን። ያለ ፈቃዱ ሞተ የሚል የተለየ የተወገዘ ይሁን። በሰውነቱ በመለኮቱ ፍጡር ነው የሚል በእኔ ቃልና እኔ ለአንተ በሰጠሁ በአንተም ቃል የተለየ የተወገዘ ይሁን። ከ12ቱ ሐዋርያትና ሃይማኖትን ካቀኑ ከ318ቱ ሊቃውንት ሃይማኖት ያጎደለ ሶስት ልደት ነው ብሎ የጨመረ በእነርሱ ቃል የተለየ የተወገዘ ይሁን። ሐዋርያትና ሃይማኖታቸው የቀና 318ቱ ሊቃውንት ካስተማሩት ውጪ ሌላ ሃይማኖት የሚያስተምር ቢኖር የተወገዘ የተለየ ይሁን። የጸጋ ልጅ ነው የሚልም የተወገዘ ነው። አስቀድሞ ኢያኔስና ኢያንበሬስ በሙሴ ላይ ቢጣሳውያን በሐዋርያት ላይ በጠላትነት እንደተነሱም መናፍቃን አርዮስና መቅዶኒዎስ ንስጥሮስም እንደተነሱ እንደዚሁም በመጨረሻ ዘመን መናፍቃን በኢትዮጵያ ሀገር ይነሳሉ። ብዙ ጠብንና ክርክርንም ያነሳሉ። እሾህና አሜከላን ይተክላሉ። በስንዴም መካከል እንክርዳድን ይዘራሉ። ዳግመኛም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በእኔ አፍና በአባቴ አፍ የባሕርይ ሕይወቴ በሚሆን በመንፈስ ቅዱስ አፍ በእናቴ በድንግል ማርያም አፍ በ15ቱ ነቢያት አፍ በ12ቱ ሐዋርያት አፍ በ72ቱ አርድእት አፍ ሃይማኖታቸው በቀና አርዮስን ለማውገዝ በኒቅያ በተሰበሰቡ በ318ቱ ሊቃውንት አፍ መቅዶኒዎስን ለማውገዝ በቁስጥንጥንያ በተሰበሰቡ በ150 ሊቃውንትም አፍ ንስጥሮስን ለማውገዝ በኤፌሶን በተሰበሰቡ በ200 ሊቃውንትም አፍ ልጄ እስትንፋሰ ክርስቶስ ሆይ በአንተም አፍ የተለዩ የተወገዙ የታሰሩ ይሆኑ። በሃይማኖት መናፍቃንን የሚከተል የተወገዘ ይሁን። ያለ ንስሐ ለበደለኞች መጽደቅ ይቻላል የሚል የተወገዘ ይሁን። ስለ ሕግ ሌላ ሃይማኖት ይመጣል የሚል የተወገዘ ይሁን። ኦሪት በወንጌል አለፈች፣ ነቢያትም በሐዋርያት አለፉ የሚል የተወገዘ ነው። በቤተ ክርስቲያን ጸብን ክርክርን የሚያደርግ የተወገዘ ይሁን። ሐዋርያት ሃይማኖትን ያቀኑ 318ቱ ሊቃውንት አጠፉ፣ ከነሱ ይልቅ እኔ አሳምራለሁ የሚል የተወገዘ ይሁን። በቀናችው ዲስቅልያ በተባለ መጽሐፋቸው የሐዋርያት ሥራ በሚባል መጽሐፋቸውም ወይም በመልእክቶቻቸው መጽሐፍ የሚሳለቅ በእነርሱ አፍ የተወገዘ የተለየ የታሰረ ነው። ሥላሴ በአካል ሶስት አይደሉም፣ ሁለት ወይም ሶስት አይደሉም፣ አራት ናቸው የሚል በአንድነታቸው ምንታዌ በሶስትነታቸው ርባዬ አለ የሚል የተወገዘ ይሁን አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከአባታችን ከአቡነ እስትንፋሰ ክርስቶስ ጋር መናገር ከፈጸመ በኋላ አባታችን እስትንፋሰ ክርስቶስም እኔና ቤተሰቦቼ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው በማለት አንድም ሶስትም ብለን እናምናለን አለ። ዳግመኛም አባታችን የክርስቲያን ዕድል ፈንታቸው ጽዋ ተርታቸው አንዲት ሃይማኖት፣ አንዲት እምነት፣ አንዲት ተዋህዶ ናት። አንዲት ጥምቀትም የሃይማኖት ፍሬና የራሴ ዘውድ ይህች ሃይማኖት ተዋህዶ ናት። መጽሐፍ አንድ ሃይማኖት አንዲት ጥምቀት እንዳለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን መልሶ አባታችን አቡነ እስትንፋሰ ክርስቶስን ከአረመኔዎች፣ ከመናፍቃን ነገስታት፣ ከመኳንንት የተነሳ አትፍራ። እኔ የሰማይና የምድርን ስልጣን አፍና እኔ የሰማይና የምድርን ስልጣን አፍና ጥበብን ንጽህናንና ትዕግስትን ፍቅርንና የዋህነትን ተስፋንና ፈጽሞ ማመስገንን ሰጠው። ያለማጓደል ሁሉን ትመልስላቸው ዘንድ እንደምትችል አድርጌሃለሁ አለው። ይህን ብሎ ካጸናው በኋላ ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሱራፌልና ቅዱስ ኪሩቤል፣ ቅዱስ ዑራኤልና ቅዱስ ሩፋኤል፣ ቅዱስ ሱሪያልና ቅዱስ ፋኑኤል፣ ቅዱስ አፍኒንና ቅዱስ ራጉኤል፣ ቅዱስ ሳቁኤልም ተከትለውት ቅዱስ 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 ልዩ ክቡር ንጹሕ አሸናፊ እግዚአብሔር ጌትነትህ በሰማይና በምድር የመላ ነው እያሉ በክብር ወደ ሰማይ አረገ። ይህን እያሉ እስከ ሰባተኛ ሰማይ አደረሱት። አባታችን አቡነ እስትንፋሰ ክርስቶስም ከነሱ ጋር ነበር። በዚያም ቦታ ነቢያትንና ሐዋርያትን ጻድቃንንና ሰማዕታትን አየ። ዳግመኛም ጌታችንም ሚካኤልንና ገብርኤልን ጠባቂ አድርጎ ሰጠው። ዳግመኛም ይህንን የነገርኩህን ሃይማኖት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የኢትዮጵያን አውራጃ ሁሉ አስተምርልኝ። ነገር ግን ከኔ ጋር ወደ ሰማይ ማድረግህን ውዳሴ ከንቱ እንዳይሆንብህ ለማንም አትግለጥ። ወልደ አብ ወልደ ማርያም በተዋህዶ ከበረ ብለህ ሁለት ልደቴን አስተምር እንጂ አለው። ከዚህ በኋላ ደስታና ኃይልን ሞልቶት ጌታችን ቃል ኪዳን ሰጥቶት አባታችንም ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር ወደ በዓቱ ተመለሰ። በበዓቱም ውስጥ እጅግ ጸለየም። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር ተነስቶ እየጸለየ ከ12ቱ ደቀ መዛሙርቱ ጋር ሄዶ ወደ ሸዋ ምድር ደረሰ። የአገሩም ሰዎች በክብር ተቀበሉት። በዚያም የወንጌልን ትምህርት አስተማረ። በዚያም ብዙ አድባራትንና አብያተ ክርስቲያናትን አሳነጸ። ገዳማትንም አቋቋመ። ታላላቅ ታምራትንም አደረገ። ሾላንም ተከለ፣ ዝግባንም ተከለ። ብዙ እንጨቶችንም ተክሎ ኤዶም እንደምትባል እንደ አዳም ቦታ ውሃን በማጠጣት አደጉ። የቤተ ክርስቲያን አጸድም ሆኑ። ያስተማራቸውንም አጽንቷቸው ሄደ። ከዚህ በኋላ ለማስተማር ሲመላለስ ወደ አባቶቹ ሀገር ወደ አባቱ መቃብር ገባ። ከዚያ ደርሶ ቤተ ክርስቲያን ሰራ። ዕለቱንም ስንዴ ዘርቶ ወይን ተክሎ ጽድንም ተክሎ ወይራንም ተክሎ ግራርንም ተክሎ በአንዲት ቀን ለቤተ ክርስቲያን አገልግሎት ዕለቱን አደረሰ። ስንዴውን ለመስዋዕት ወይኑን ለቁርባን ዕለቱን በታምራት አድርሷቸዋልና። ስንዴውም ቆሮስ በሚባል መስፈሪያ 150 ጫን ሆነ። ይህም ለሚፈልገው ሁሉ አገልግሎት ሆነ። በጠዋት ተክሎ ለ6 ሰዓት አድርሶ ከሱም አሳምሮ ታቦታትን ቀርጾ ከዚህ በኋላ ያዘጋጀውን ታቦት ወደ ጳጳሱ ወስዶ ጳጳሱም እኒህን ታቦታት ባርኮ ስማቸውንም የእግዚአብሔር አብ ታቦት፣ የእመቤታችን ታቦት ብሎ ሰየማቸው። ከቡራኬም በኋላ 6 ሰዓት 7 ሰዓት ወደ ሰራው ቤተ ክርስቲያን ተመልሶ ታቦታትን ከመንበሩ ላይ አስቀመጠ። የተከላቸው ወይራና ግራርም ለተልኮ ስራ ደርሰዋል። የወይራ ፍሬዎችም በቀንና በሌሊት ጸሎት የሚደርስበት መቁጠሪያ ሆነዋል። አባታችን አቡነ እስትንፋሰ ክርስቶስ የተከላቸው እንጨቶች በስንዝር 40 ክንድ ሆኑ። ያንንም ደቀ መዛሙርቱ በመጥረቢያ ቆረጠው። ለቤተ ክርስቲያንም አገልግሎት ለማዕጠንት ሆነ። ከዚህ በኋላ መላእክት ከሰማይ ዕጣን ከርቤ ከጻሕልና ከጽዋ ጋር ማዕጠንትን ከእርፈ መስቀልም ጋር የካህናት ልብስና መጎናጸፊያ የሚያስፈልጉትንም አልባሳት በሙሉ ይዘው ወረዱ። ከዚህ በኋላ መጋቢት 29 በ9 ሰዓት የተመረጠውን መስዋዕት ከ12ቱ መነኮሳት ጋር አቀረቡ። በዚያ ሰዓትም ስጋ ወደሙን የተቀበሉ ሰዎች ብዛታቸው 170,000 ይሆናሉ። ከእነርሱም በውሃ ተጠምቀው ከደዌ ስጋ የተፈወሱ አሉ፣ ከደዌ ነፍስም የተፈወሱ አሉ። አባታችን አቡነ እስትንፋሰ ክርስቶስ በጸሎቱ ያመነጫቸው ውሃ ለቤተ ክርስቲያን አገልግሎትና ለጥምቀት ላልተጠመቁትም አሕዛብና ለታመሙት ተጠምቀው የሚድኑበት መድኃኒት ሆናቸው። በዚያችም አካባቢ ብዙ አድባራትንና ገዳማትን አሰራ። እነርሱም ካጸናቸው በኋላ ወደ ዝቋላ ገዳም ሄዶ እየጸለየ ገብረ መንፈስ ቅዱስን ለማግኘት 7 ቀን ሰነበተ። በሰባተኛውም ቀን የአባታችን የገብረ መንፈስ ቅዱስን የገድሉን መጽሐፍ እየጸለየ ሳለ አባታችን ገብረ መንፈስ ቅዱስ ፊቱ እንደ ፀሐይ እያበራ በሰማይ ላይ እንደ መብረቅ እያብለጨለጨ ወደ እርሱ መጥቶ ተገናኘው። እርስ በርሳቸውም ሰላምታን ተሰጣጡ። ድንቅ የሚሆን የእግዚአብሔር የታምራቱንም ኃይል ሲጨዋወቱ አሉ። ይህንን ሲጨዋወቱ ከዋሉ በኋላ ስለ ሃይማኖት አንስተው የእኛና የአባቶቻችን ሃይማኖት ለነፍስ የሚጠቅም ከእግዚአብሔር ፊት የሚያደርስ የትኛው ሃይማኖት ነው ብሎ አባታችን አቡነ ገብረ መንፈስ ቅዱስን አቡነ እስትንፋሰ ክርስቶስ ጠየቀው። አባታችን አቡነ ገብረ መንፈስ ቅዱስን መልሶ በብሩህ ገጽ ከእግዚአብሔር ፊት የሚደርስ ሃይማኖትን ያቀኑ የ318ቱ ሊቃውንት ሃይማኖትና የአባቶቻችን የሐዋርያት ሃይማኖት ነው። እኔ ሥላሴን በአካላት ሶስት በመለኮት አንድ በአካል ትክክል የሆኑ በስልጣንም ትክክል የሆኑ ናቸው ብዬ አምናለሁ። የወልድ ልደቱ ሁለት ነው። በእውነት መጀመሪያው ያለ እናት ከአብ የተወለደ፣ ሁለተኛም ከመቤታችን ከቅድስት ድንግል ማርያም ያለ አባት ተወለደ እላለሁ። ከዚህ ሃይማኖት ያጎደለ የጨመረም በእኔ ቃልና በአንተ ቃል የተወገዘ ይሁን። ልጄ እስትንፋሰ ክርስቶስ ሆይ ይህን ሃይማኖት ጠብቅ አለው። ከዚህ በኋላ አባታችን አቡነ ዘበሰማያትን ጸልየው አባታችን ገብረ መንፈስ ቅዱስ ከእርሱ ተሰውሮ ወደ ሰማይ አረገ። አባታችን አቡነ እስትንፋሰ ክርስቶስም 40 ዕለት በጾምና በጸሎት ተወስኖ ከዚያው ሰነበተ።
ከዚህ በኋላ ወደ አባታችን ወደ አቡነ ተክለ ሃይማኖት ወደ ደብረ ሊባኖስ ገዳም ወጥቶ በመቃብሩ ላይ እየጸለየ 7 ቀን ቆየ። በሰባተኛውም ዕለት አባታችን አቡነ ተክለ ሃይማኖት ከቅዱሳን ልጆቹ ጋር ወደ አባታችን እስትንፋሰ ክርስቶስ መጣ። እርስ በእርሳቸውም ሰላምታ ተሰጣጡ። ግሩምና ልዑል የሚሆን የእግዚአብሔርንም ነገር የመለኮትንና የትስብእትን ምስጢር የተጋድሎንም ነገር ሲጨዋወቱ ቆይተው ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ከእግዚአብሔር ፊት የሚደርስ ሃይማኖት የትኛው ነው? የእግዚአብሔር ወልድ ልደቱ ስንት ነው ብሎ ጠየቀው። አባታችን አቡነ ተክለ ሃይማኖትም የእግዚአብሔር ወልድ ልደቱ ሁለት ነው። አንዱ ከአብ ሁለተኛው ከማርያም ተወለደ። የአባቶቻችን ሃይማኖትም ይህ ነው። በመጨረሻው ዘመን መናፍቃን በሃይማኖት ላይ ጸብ፣ ክርክርን ያመጣሉ፣ ሌላ ነገርንም ይፈጥራሉ። ነገር ግን ከአባቶቻችን ሃይማኖት ያጎደለ ወይም የጨመረ ቢኖር የተወገዘ ይሁን አለው። ይህን ከተባባሉ በኋላ ጸሎትን ጸልየው ተሰነባበቱ። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ የሸዋን ገዳማት በሙሉ ዞሮ ከቅዱሳን መነኮሳትና ከስውራን መነኮሳት ቡራኬን ተቀበለ። ጸሎትንም እየጸለየ የብዙ ብዙ የሚሆን አሕዛብን እየመከረ እያስተማረም አጠመቀ። በዓትን ከዚያው ሰርቶ በአካባቢው ወይንን ተክሎ የአካባቢውን ሕዝብ ሁሉ በቅዱስ ወንጌል ስብከት የ318ቱ ሊቃውንት ሃይማኖትና የአባቶቻችንን ሐዋርያት ሃይማኖትንም አስተምሮ አሳመነ። ከዚያም እየጸለየ እየሰገደ ለቤተ ክርስቲያን እያገለገለ በገድልና በቀኖና በንጽህና ኖረ። ከአንድ ገዳም ወደ አንድ ገዳምም በሰረገላ እየተመላለሰ ወደ ወደደው ይሄዳል። የአባታችን የአቡነ እስትንፋሰ ክርስቶስ መልኩና ቁመቱ እንደ ሸምበቆ ያማረ፣ ፊቱ እንደ ጽጌረዳ ቀይ፣ ጺሙ እንደ ሐር የተፈተለ ነው። ግርማው እንደ አንበሳ ግርማ ያስፈራል። መዓዛውም ናርዱ ጵስቂት አልባስጥሮስ እንደሚባል ዋጋው ብዙ እንደሆነ ሽቶ ያማረ ነው። መዓዛውም ዱሩን በሙሉ ይሞላ ነበር። ፊቱም እንደ መልአከ እግዚአብሔር ፊት ይመስላል። ጺሙም እስከ ደረቱ የወረደ ነው። የአባታችን የአቡነ እስትንፋሰ ክርስቶስ ስም የጣፈጠ ነው። ዳግመኛም ለታመሙት መድኃኒት፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሞችንም የሚያነጻ፣ ለነጋዴዎች ጸጥታ ነው። በራሱም ላይ በትምህርተ መስቀል ምልክት አክሊል አለው። ይኸውም የሰሌን ቆብ ነው። መጠምጠሚያውም ከመታጠቂያው ጋር አለው። በአድባራትና በዋሻ በገዳማት ያሉ መነኮሳት ለጠላት ለዲያብሎስ የማይሸነፍ አሸናፊ አባ እስትንፋሰ ክርስቶስ ልዑል ነው። አባ እስትንፋሰ ክርስቶስ የመንፈስ ቅዱስን ቅባት የተቀባ የከበረ ነው አሉ። ፈጽመውም እንቅልፍን የናቁ ሁለቱ ቅንድቦቹ ያማሩ ናቸው። ሁለቱ ዓይኖቹም እንደ አጥቢያ ኮከብ የሚያበሩ ዘወትር መጽሐፍትን ለማንበብ ለመጻፍ የሚመለከቱ ወደ ሰማይ እየተመለከቱ እንባን የሚያፈሱ ናቸው። አባታችንም በሚጸልይበት ጊዜ ሰማያዊ በር ተከፍቶለት የሰማይን ምስጢር ያያል። ጆሮዎቹም የመጽሐፍትን ቃልና የመድኃኒታችንን ቃል ኪዳንና ቃሉን ይሰማሉ። የለመለሙ ሽፋሽፍቶቹም ከዓይኑ ምንጭ እንደ ሰን ውሃ ፈሳሽ እንባን ያፈሳሉ። አፍንጫውም ዘወትር የቅዱሳን መዓዛንና የመስዋዕት መዓዛን የዕጣን መዓዛን ዘወትር ያሸታል። ከንፈሮቹም ያለ እረፍት የመጽሐፍትን ቃላት ያነባሉ ይተረጉማሉ። በአፉም ወይንን የማር ጠጅን ወተትን አልጠጣም። የበሬ ስጋን፣ የላም ስጋን፣ የበግ ስጋን፣ የፍየል ስጋን፣ የአሳ ስጋን፣ ሌሎችንም የመሳሰሉትን የእንስሳትን ስጋ ያለ ክርስቶስ ስጋና ደም አልቀመሰም። አንደበቱም ሽንገላን ሐሜትን አልተናገረም። ዘወትር ብሉያትንና ሐዲሳትን ያለ እረፍትና ያለ ማስታጎል በቀንና በሌሊት ያነባል። ቃሉም ያማረ ነው። ድምፁም እንደ ቃጭል ያማረ ነው። በመልካም እስትንፋሱም በታመሙ ሰዎች ላይ እፍ ባለ ጊዜ ፈጥኖ ይፈውሳቸዋል። ጉሮሮውም በውሃ ጥም የደረቀ ሆኖ ሳለ በውስጡ በጸሎት ውሃ ያጠጣዋል። መልካም አንገቱም ያማረ ሆኖ ሳለ በላዩ ላይ አስኬማና ቅናት አለበት። በትከሻውም ላይ የቅዱሳን ቀንበር አስፍ የተጫነ ነው። ብዙ መጽሐፍትም አሉት። ዘወትር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ግርፋት አስቦ 40,000 40 ጊዜ ራሱን ይገርፋል። በደረቱም ላይ የሃይማኖትና የጥበብ ሞጣሕትን፣ ወንጌልን፣ ስዕልን አደረገ። የእርሱንም ስራ እናውቅ ዘንድ ትሩፋቱንም እንቆጥር ዘንድ ባሰብን ጊዜ መረዳት ያቅተናል። የተጋድሎውንም ተጋድሎውም ከባህር አሸዋና ከዝናብ ነጠብጣብ ከከዋክብትም ፈጽሞ ይበዛል። ስንቱን እንናገራለን፣ ነገር ግን ጥቂት ተናግረን ዝም እንላለን እንጂ። እግዚአብሔርም እጅግ አከበረው፣ ከፍ ከፍም አደረገው። የአንዱ እግሩ መርገጫውን ያህል የሰማይና ምድር ፀሐይና ጨረቃ ሰውም መጠኑ አይሆኑም። ነቢያትና ሐዋርያት ዘመዳችን ይሉታል። መላእክትም በክንፋቸው ይሸከሙታል ይሰወሩታልም። እመቤታችን ቅድስት ድንግል ማርያምም ወዳጄ እንደምን አለ ትለዋለች። ከዕለታት በአንድ ቀን አባታችን አቡነ እስትንፋሰ ክርስቶስ በጸሎት ላይ ሳለ መልአኩ ቅዱስ ሚካኤል ከብሩህ ደመና ጋር ወደ እርሱ መጥቶ ና በዚህ በደመና ላይ ውጣ አለው። አባታችንም በደመና ላይ ሲወጣ ቅዱስ ሚካኤል ወስዶ ወደ እግዚአብሔር አደረሰው። እግዚአብሔርም ባረከውና አብርሃምንና ይስሐቅን ያዕቆብን 15ቱን ነቢያት 12ቱን ሐዋርያትን ጻድቃንና ሰማዕታትን ሁሉ ሰብስቦ በየማህበራችሁ በየወገናችሁ መርቁት ባርኩትም አላቸው። ተነሳችሁም ከእናንተ በኋላ የተወለደውን በገድል ከእናንተ የሚበልጠውን ተመልከቱት። እኔም ከሱ ጋር ከብሬ እኖራለሁ፣ እናንተም ከሱ ጋር በአንድነት ነግሳችሁ ትኖራላችሁ አላቸው። እነሱም ባረኩት፣ አከበሩትም፣ ከፍ ከፍም አደረጉት፣ እጅግም አደነቁት። ከዚህ በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መልአኩን እስትንፋሰ ክርስቶስን ወደ ምድራዊት ኢየሩሳሌም አውርደህ ወደ ተወለድኩባት ቦታ ወደ ኖርኩባት ቦታ አድርሰህ አሳየው አለው። ከዚህ በኋላ የእግዚአብሔር መልአክ በክንፉ ተሸክሞ አውርዶ ከቤተልሔም አደረሰው። ከዚያ በኋላ ወዳደገበት ሀገርና ውሃን ወዳፈለቀበት ሀገር ሄዶ በዚያም ብዙ ምስጢርን አየ። እንደገናም ጌታችን ታምራትን ወዳደረገበት ቦታ ሁሉ ሁለቱም በአንድነት ሄዱ። ከዚህ በኋላ ወስዶ ወደ ጌታችን መቃብር ወደ ጎልጎታ አደረሰው። በዚያም ሰገደና ረጅም ጸሎትን ጸልዮ መሐሪ ይቅር ባይ ከሚሆን ከፈጣሪ ዘንድ ምሕረትን ለምኖ የኢትዮጵያንም ኃጢአት አስተሰረየ። ጌታችንም ስምህን የጠራውን ዝክርህን ያዘከረውን በዓልህን ያከበረውን ምሬልሃለሁ አለው። ወደ ተሰቀለበት ወደ ቀራንዮ ቦታም ወደ ተቀበረበት ቦታ ወደ ጎልጎታም ወደ ተጠመቀበት ቦታ ወደ ዮርዳኖስ ባህርም ደርሶ ጸሎቱን ጸልዮ ብዙ ድንቅ ድንቅ ምስጢራትን አየ። ወደ ደብረ ቁስቋምም ሄደ። በዚያም እንደዚሁ ብዙ ታምራትን አየ። ከዚህ በኋላ ወደ አባ እንጦንስና ወደ አባ መቃርስ ገዳም ወደ አስቄስ ገዳምም ሄዶ በዚያ የምንኩስና ስርዓትን ተማረ። ዳግመኛም ወደ ደብረ ምጥማቅ አልፎ በዚያ 5 ቀን ከእመቤታችን ከቅድስት ድንግል ማርያም ጋር ሰንብቶ ድንቅ ታምራትን አየ። እናቱንና አባቱን 10,000 ነፍሳትን ነቢያት ሐዋርያትንም በዚያ አያቸው። 5 ቀን ከሆነ በኋላ ወደ ጳጳሱና ወደ ሊቀ ጳጳሱ ወደ ደጋጎቹ ካህናትም ሄዶ ተባረከ። ወደ 15ቱ ነቢያት መቃብርም ወደ 12ቱ ሐዋርያትም መቃብር ሃይማኖትን ያቀኑ ወደ 318ቱ ሊቃውንት መቃብርም ሄዶ አየ። ከእነርሱም ቡራኬን ተቀብሎ ተመልሶ ወደ ኢያሪኮ ሀገር ከባህር ዳር ደርሶ አንዱን ዋናተኛ አሻግረኝ ብሎ ለመነው። እርሱም እምቢ አለው። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ከባህር ዳር ቆሞ ጸለየ። ጸሎቱንም ከፈጸመ በኋላ ባህሩን እንደ ደረቅ በእግሮቹ እየረገጠ እግሮቹ ሳይርሱ ተሻገረ። ከዚያ ሄዶ አርማንያ ወደምትባል ሀገር ወደ አቡነ ኤዎስጣቴዎስ መቃብር ደረሰ። በዚያ 7 ቀን በጾምና በጸሎት ሰነበተ። ከ7 ቀንም በኋላ አባታችን አቡነ ኤዎስጣቴዎስ ወደ አባታችን አቡነ እስትንፋሰ ክርስቶስ መጥቶ የመለኮትን ምስጢር እግዚአብሔር ያደረገላቸውን ድንቅ ሥራ ተጨዋወቱ። ከዚያ በኋላ አባታችን አቡነ ኤዎስጣቴዎስ አባታችን አቡነ እስትንፋሰ ክርስቶስን ልጄ የያዝከውን ሃይማኖት ጠብቅ፣ የጀመርከውንም ገድል በርትተህ ፈጽም አለው። ዳግመኛም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደነገረ 2 ልደት በማለት ከዚህ ሃይማኖት አትቀንስ አትጨምርምም። ይህን ብሎት ወደ ገነት አረገ። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ጸሎትን ጸለየ። ከእርሱ ጋር የነበረ የእግዚአብሔር መልአክም መልሶ ወደ ኢትዮጵያ ምድር ደብር ደብረ ዛብሄል ወደምትባል ቦታ አደረሰው። ከዚያ ደርሶ ድንቅ ታምራትን አደረገ። ውሃን ከአለት ላይ አመነጨ። በዚያም 12 ምንጮችን አመነጨ። በዚያም የምንጮች ውሃ አጥምቆ ብዙ ድውያንን ፈወሳቸው። ከዕለታትም በአንድ ቀን ወይን ተክሎ ያም ወይን በተተከለበት ዕለት ደርሶ ለማህበሩ ምግብ ሆኗል። ዳግመኛም እነሆ የሚሰግድበት ስዕል ነበረች። ያቺም ከግብፅ የወጣች ሉቃስ የሳላት የእመቤታችን የቅድስት ድንግል ማርያም ስዕል ነበረች። ዋሻ ሰርቶ በዚያ ያስቀመጣል። ያቺም ስዕል ድንቅ ድንቅ ታምራት ታደርግለት ዛብሄል ከምትባል ቦታም ዘወትር ታናግረው ነበር። ብዙ ሰዎችንም አስተምሮ አጥምቆ አመነኮሳቸው። በዚያም በዓት ሰርቶ በውስጧ በጾምና በጸሎት ወደ እርሱ የመጡትንም በማስተማር በመልካም ተጋድሎ ተጸምዶ ተወስኖ ኖረ። የሰዶምና የገሞራ ሰዎችም የሰሩትን ኃጢአት የሚሰሩ በስራ እነሱን የመሰሉትን የብዙ ኃጢአተኞችን ሰዎች ነፍሳትም ከሲኦል አውጥቷል። በየዕለቱም ከዚያ ቦታ 62 ነፍሳትን ከሚነድ እሳት ያወጣ ነበረ። ከዚህ በኋላ ቀኖና ይዞ በባህር ውስጥ ጠልቆ ዘወትር ይጸልይ ጀመረ። በየሄደበትም አገር ሁሉ ከባህር ውስጥ ገብቶ ይጸልያል። ከዕለታት በአንድ ቀንም አባታችን አቡነ እስትንፋሰ ክርስቶስ አቤቱ የማርፍበትን ቦታ ስጋዬ የሚቀበርበትንም ቦታ ገለጽልኝ ብሎ ጸለየ። ከዚህ በኋላ ቅዱስ ገብርኤል መልአክ ከእግዚአብሔር ዘንድ ተልኮ መጥቶ አባ እስትንፋሰ ክርስቶስ ሆይ የአባትህ አባት ከሸዋ ሀገር መጥቶ ታቦተ እግዚአብሔር አብን ወደ ተከለበት ወደ አባ ሙሴ ደብር ወደ አባትህና ወደ እናትህ ቦታ ዳውንት ወደምትባል ሀገር ሂድ ሂድ ብሎ የእረፍቱን ቦታ ነገረው። ዳግመኛም የእግዚአብሔር መልአክ በጎዳና መካከል ብዙ እንጨቶች ባሉበት ከሰው የተለዩ ተመርጠውም የተሰወሩ ብዙ መነኮሳት ወዳሉበትም በውስጡም የአባ ሙሴ ሕንጻ ተዘግቶ ወደ ተሰወረበት ይህ የተሰወረ ሕንጻ ወዳለበት ከላይም ከታችም ገደል ወደሆነ ገዳም ሂደህ የአባቶችን አጥንት ጠብቅ አለው። በዚህች ቦታ ሞገስንና ክብርን ታገኛለህ። ይህችንም ቦታ የእግዚአብሔር ወዳጆች ስውራን መነኮሳት ይጠብቋታል፣ የምስጋና መስዋዕትንም ይሰውባታል። በዚህችም ቦታ ትቀበራለህ። አባ እስትንፋሰ ክርስቶስ ሆይ በዚህም ቦታ ስጋ ይቀበራል አለው። ሊቀ መላእክት ቅዱስ ገብርኤልም ይህን ተናግሮ ታረገ። አባታችን እስትንፋሰ ክርስቶስም ከዚያ ወደ ምስራቅ አለፈ። የአገሩም ሰዎች ባዩት ጊዜ በአንድነት እልል እያሉ ተቀበሉት። በዚያም ድንቅ ታምራትን አደረገ። በዚያም ቤተ ክርስቲያንን አሰርቶ የ24ቱ ካህናተ ሰማይን ታቦት አስገባ። በዛብሄልም ምድር ታላቅ ታምር አደረገ። ብዙ ዓመታትንም ተቀመጠ። ከዚያም ተነስቶ ሮሃ ወደምትባል ምድር ደርሶ የቅዱስ ላሊበላንና የቅዱስ ይምርሃነ ክርስቶስን የቅዱስ ናኩቶ ለአብንም መቅደስ ተሳለመ። ከቅዱሳን ቦታ ሁሉም ተባረከ። የዚያች አገር ካህናትም በታላቅ ክብር ተቀበሉት። እግዚአብሔር በተሰደደበት ሀገር ለአባታችን ለአቡነ እስትንፋሰ ክርስቶስ ያደረገለትን ድንቅ ታምራትም ሰምተዋልና 7 ቀንም ሮሃ በምትባል ሀገር በላሊበላ መቃብር ሰንብቶ በዚያ ምልክትንና የተሰወረውን ምስጢር አገኘ። ከዚያም ወደ ይምርሃነ ክርስቶስ ቦታ ሄደ። 7 ቀን ሰንብቶ ምልክት አገኘ። ለሰው ልጅ መናገር የማይቻለውንም ምስጢር አየ። ከዚያ ተነስቶ ጻድቁ ነአኩቶ ለአብ ወደ ተሰወረበት ቦታም ደርሶ 7 ቀን ከዚያ ሰነበተ። ከ7 ቀን በኋላም አባታችን አቡነ እስትንፋሰ ክርስቶስን ነአኩቶ ለአብ ወደ ተሰወረበት ቦታ መልአክ እየመራ አደረሰው። በደረሰ ጊዜም እርስ በርሳቸው በከበረች ሰላምታ እጅ ተነሳስተው በደስታ የእግዚአብሔር ጌትነቱን ለቅዱሳንም የሚያደርግላቸውን ታምራት ሲጨዋወቱ አንድ ቀን ዋሉ። ከዚህ በኋላ ጸሎትን ጸልየው ነአኩቶ ለአብ አቡነ እስትንፋሰ ክርስቶስን ሸኘው። አባታችንም ለሰው ስለማይነገር ስለተጫወቱት ምስጢርም እየተደሰተ ወጣ። የሀገሩም ሰዎች ጻድቁ እስትንፋሰ ክርስቶስ ወደ እነርሱ ስለመጣ ደስ አላቸው። የክርስቶስ ስጋውና ደሙን በእጁ እንቀበል ዘንድ ይህንን ጻድቅ መምህር ወደኛ ያመጣው እግዚአብሔር የተባረከ ይሁን፣ በእጁ የምንመነኩስ ዘንድ ያደለን እርሱ የተመሰገነ ይሁን እያሉ ብዙ ሰዎች መጥተው በቆብና በአስኬማ በጽናትም ከሱ ተወለዱ። ስለ ስብከቱና ስለ ጽድቁ ስለ ትሩፋቱም ዝናው በየሀገሩ ሁሉ ተሰማ። ብዙዎች ወደ እርሱ መጥተውም እያመሰገኑት እያደነቁትም በፍቅር እጅ ነስተው ከእግሩም ላይ ወድቀው እጅ መንሻ አቀረቡለት። እርሱም ከእነርሱም ምንም አልተቀበለም። እግዚአብሔርም አባታችን አቡነ እስትንፋሰ ክርስቶስን ዘወትር ይመግበው ነበርና የአባታችን የአቡነ እስትንፋሰ ክርስቶስ ረድኤትና በረከቱ አማላጅነቱም ቃል ኪዳኑም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይቅር ይበለን ለዘላለሙ አሜን። አቡነ ዘበሰማያት።